የመሰለ ፍቅር፣ ይህን የመሰለ ጠረን፣ ይህን የመሰለ እንክብካቤ ጥሎ አይደለም መተኛት። ኧረ በስመ አብ እንዴ!
መጣ።
ወይኔ ብሩክ እዚህ ጋር እንዴት እንዳሳቀኝ ድንግጥ ነው ያለው። ቆሌው ግፍፍ ነው ያለው። አይ ቡራ፣ እኔ እኮ ለዚህ ነው የሚያሳዝነኝ፣ በትንሹ ይጠቃል
ብዬ ነው በጠዋት ብዙ ነገር ትቼ የመጣሁት።
እውነት የቀረው ቅርት ይበል እግዚአብሔር ካለ ማለት ነው ይለወጣሉ። እውነት ምንም ሁሉም ነገር ጥንቅር ብሎ ይቅር። እኔ ከሀይሚ ጋር ቢቀር በጣም ደስተኛ ነኝ፣ በጣም ከምነግራችሁ በላይ ማለት ነው።
ጭራሽ ሁሉም ነገር ይከብደኛል።
ነገር በጣም ማመን ነው ያቃተው ብሩክ ማለት ነው። ሀይሚ መምጣቷ በዛ ላይ ልውጥ ብላለች በጣም በቃ እንጃ። በዚህ አጋጣሚ ቤኪያችን በጣም እናመሰግናለን። ምንም ግማሹ ቢዘቀዝቅህም ምንም ቢልህም ቻለውም እና ፍቅር ማለት ይሄ ነው እንግዲህ። ፍቅር መቀበል ብቻ ሳይሆን መስጠት የሚባለው ነገር እንግዲህ እንደዚህ ነው። ብዙ ጊዜ እንግዲህ ሀይሚ ከብሩክ የፍቅርን ስትቀበል ነበር የምናየው። አሁን ደግሞ እንግዲህ ወደ ሀይሚ ዞሯል። ይሄ ማለት እንግዲህ እኛ ብዙ ሴቶች እንግዲህ ከረፈደ በኋላ ነው የወንድ ልጅ የፍቅረኛችን ስናጣው ብዙ ነገር የምናስበው፣ በቃ ከረፈደ ነው የሚገባን። በነገራችን ላይ ማለት ነው ያልኩት ነገር ሁሉ ደርሶ ስላየሁት በጣም ደስ ብሎኛል። አሁን ደግሞ ብሩኬ እንዲያው ከምትሄድበት ቀርተህ እንጃ የኔ ብቻ ደስታ አይደለም የብዙ ሰው ደስታ ነውና እግዚአብሔር ቢያስቀረው በጣም ደስ ይለኛል በዚህ አጋጣሚ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። እንግዲህ ቅድምም የሆነች ቪዲዮ ለቅቄላችሁ ነበር። ምን ትቀባጥሪያለሽ ለምትሉኝ ሰዎች እኔ ብቻ ብሩኬ ዱባይ ሂድ እንጂ እኔ ምንም ቀባጠርሽም በሉኝ ምንም በሉኝ ምንም አይመለከተኝም፣ አያገባኝም። እና ብቻ ግን እኔ ብሩኬ ብቻ ከዱባይ እንዲቀር ነው የምፈልገው። በጣም በጣም እንጃ ብቻ አላውቅም። ምንም የጎደለባቸው ነገር የለም። እውነተኛ ፍቅር አላቸው። ሰው ይወዳቸዋል። በጣም ህዝብ ይወዳቸዋል። እሱ ይሄ ሁሉ እንባ ሰው አዝኖበት እንዲሄድ አልፈልግም። ሀይሚም እንደምታዩት እያዘነች ነው። እሷም አዝና እንዲሄድ አልፈልግም እኔ በበኩሌ ማለት ነው። እና ብቻ ግን ሁሉም ነገር ፈጣሪ ቢያስተካክለው በጣም ደስ የሚለኝ ከምነግራችሁ በላይ ማለት ነው። እናንተ ቤተሰቦች አንዳንድ ያልገባችሁ አላችሁ፣ እንዲገባችሁ ሁኑ። በደንብ ቪዲዮአቸውን እዩ፣ በቃ action ኣቸውን እዩዋቸው፣ በጣም ይገባችኋል። ከዛ በኋላ እውነት ዛሬ ሀይሚ አድርጋ የማታውቀውን ነገር ነው ያደረገችው። በቃ የህዝቡን ድምጽ እየሰማች ነው። አግዟት፣ በውስጥ የምታወሯት አግዟት። አሁንም ቢሆን ሞራል ስጧት። ሀይሚዬ ምንም ይበሉሽ ምን ማለት ነው የብሩኬን እግርም ስመሽም ቢሆን ብቻ ከዱባይ አስቀሪው፣ ብቻ አስቀሪው። ወንድነት ነው፣ ጀግንነት ነው። ለፍቅር ዝቅ ማለት ለፍቅር መንበርከክ አለማወቅ ሳይሆን በጣም ካወቁት በላይ መሆን ነው። ለፍቅር ዝቅ ማለት አለማወቅ ሳይሆን በጣም ማወቅ ነው። ከአንቺ የምንጠብቀው እኛ ይህን ነበረ። ምክንያቱም ብሩኬ ዝቅ ቢባልለት ረግጦ የሚሄድ ሰው አይደለም። ለዛ ነው ደጋግሜ ብዙ ጊዜ የምናገር ነበር እና በቃ እኔ አሁን ላይ ሀይሚ በጣም እያሳዘነችኝ ነው፣ አንጀቴን እየበላች ነው የምር ማለት ነው። እና እንኳን አይደለም ለብሩኬ ለእኔ ራሱ በጣም እያሳዘነችኝ ነው። በቃ ይሄን ነገር ነበር መፈልገው እኔ ከሀይሚ ማለት ነው። ምክንያቱም ብሩክ የሚገባውን ነገር ነው እየሰጣት የነበረው እና ከሷ ማየው ምላሽ ደግሞ አያጠግበኝም ነበረ። ዛሬ ላይ ግን በጣም እያጠገበችኝ ነው። በቃ ለሁለቱ እውነተኛ ፍቅር እንዲቀጥል እንደዚህ ነው። በቃ ሀይሚ ሰበር ማለት አለባት። በቃ ማለት ብሩኬ አሁን እሷ በምትለው ነገር ነው የሚጓዘው። የብሩኬ አንዱ ችግር ምንድን ነው? በቃ የሆነ ነገር ወስኖ እንትን አይልም። ሁል ጊዜ የሚወስናቸው ውሳኔዎች ያጸጽቱታል። እና ካሁን በኋላ እኔ ከብሩኬ የምጠብቀው ነገር በሀይሚ ላይ የሚመጣ ነገር ሁሉ አያገባችሁም፣ እኔ ነኝ በቃ ይሆናል አይደለ? እንዴት ነው የሆነ ሚስታችሁን የምታስከብሩ ሴት እንደዛ መሆን ነው እኔ የምፈልገው። ደግሞም ነው ግን ደግሞ አንዳንዴ በነገሮች ላይ የወሰናቸው ነገሮች ድጋሚ ሲጸጽቱት ብዙ ጊዜ እሰማለሁ። አሁንም ዱባይ ላይ ሄዶ እንዳይጸጸትብኝ ስለምፈልግ ነው። እንዲጸጸት አልፈልግም። እዛ ከሄደ ሁለቱም ነው ስብርብራቸው የሚወጣው። ሀይሚም እንደምታዩዋት ነው። አንድ ቀን ማደር አቅቷት ይኸው ቡታጅራ ሄደች። ለፍቅር ዝቅ ማለት፣ ለፍቅር መስዋዕትነት መክፈል እውነት ይሄ መረገም አይደለም። ብዙዎቻችሁ ልትሳደቡ ትችላላችሁ፣ ግን አይደለም። ይሄ እውነት ለፍቅር ዝቅ ማለት መታደል ነው፣ መታደል ነው። የምሬ ነው የምላችሁ። እና ብዙ ጊዜ ሀይሚ ይህን ነገር እንድታደርገው በጣም ፍላጎቴ ነበር። ብዙ ጊዜ ይናገር ነበረ። ምክንያቱም ለብሩክ ስለሚገባው እሷ ዝቅ ስትል እሱ ረግጧት እንደማይሄድ ስለማቅ ለዛ ነው ዝቅ የሚባል ሰው ነው። እና በጣም ደስ ብሎኛል። በዚህ መልኩ እስከ መጨረሻው ድረስ ተጋፈጭ ሀይሚዬ፣ በርቺ።
የሴትነት ብልጠትሽን፣ የሴትነት ሞራልሽን፣ የሴትነትሽን ፍቅርሽን ሁሉ ነገር አሳየው፣ ስጭው። ከዛ በኋላ ረግጦሽ ከሄደ እግዚአብሔርም ለአንቺ መልካም ነገር ይገጥምሻል። ምንም ማለት አይደለም። ብቻ ግን ከአንቺ ማድረግ ያለብሽን ነገር አሁን ላይ እሱ ወስኗል አይደለ? Already ሂያጅ ነው። አንቺ ደግሞ ማድረግ ያለብሽን ሁሉ እንድታደርጊ እኛ እህቶችሽ በውስጥ የምንልክልሽን የሚጠቅምሽን ነገር ወስደሽ አድርጊ። በቃ ፈጽሚ። ማንንም አትፍሪ በዚህ ጊዜ ማንንም ማለት ነው። እኛ ሁሌም ከጎንሽ ነን። መልካም ነገር ስትሰሪ ሁልጊዜም ከጎንሽ ነን። ማንም የፈለገውን ያሽቃብጥ፣ ግን ጥሩ ነገር ስናይ እኔ ወደ ኋላ አልልም። ጥሩ ነገር ሳይ ማለት ነው። እኔ እስከዛሬም በግንኙነታቸው በብሩክና በሀይሚ መካከል በቃ ሀይሚ ይሄን ነገር እንድታደርገው በጣም ፈልግ ነበር። ሀይሚ ፍቅር እንድትሰጥ ለብሩኬ በጣም ፈልግ ነበር። ብዙ ጊዜ አትሰጥም ነበር። አሁን ላይ ግን በጣም ከምነግራችሁ በላይ በቃ ለብሩኬ የምፈልገውን ነገር ነው እየሰጠች ያለችው። ስለዚህ ብሩኬ ደግሞ ይሄን ነገር ተቀብለህ አስደስተህን ለሴት ልጅ የሚገባትን ነገር አድርገህ ብታሳየን በጣም ደስ ይለናል። እኔ እንጃ ዱባይ የሚባለው ነገር እኔ እንጃ አይደለም ለመኖር፣ እኔ እንጃ ለ visiting መተህ መመለስ ትችላለህ። በቃ እዚህ የምትሰራውን ነገር ኢትዮጵያ ወስደህ ከሀይሚ ጋር ስራ። ምንም ቢሆን ምን የምትወዳት ልጅ የምታበረታ የምታጠነክርህ ብዙ ነገር ፈርተህ ደፋር እንድትሆን ያደረገችህ፣ አንተም ብትሆን ብዙ ነገር የማታውቀውን ነገር እንድታውቅ አድርጋት በቃ ጎበዝ እንድትሆን ከጎኗ ሆነህ በቃ እኩል በኩል ሆናችሁ እዚህ ደርሳችሁ አሁን ላይ ይህንን ነገር በቃ ይሄ ደካማ ጎናችሁ እንዲታይ አልፈልግም። እኔ በሁለቱ መካከል በሁለታችሁ መካከል ሌላ ሰውም እንዲገባ አልፈልግም። በቃ ሁለታችሁ ብቻ ችግራችሁን መፍታት ትችላላችሁ። የትም ቢሆን የት እግዚአብሔር ካላለው ለውጥ አይመጣም። እውነቴን ነው የምላችሁ። ስደት ምንም የምናየው ነው። ይኸው ብዙ የብዙ ልጆች ምክር አለ። ስደት ይኸው ያላየ ይኸው ምንም በጣም ለጊዜው ይመስለናል እንደዚህ ተብለጭጫው ፎቶ ምናምን ሲታይ በቃ ከነሱ በላይ ያለፈለት ሰው የሌለ ነው የሚመስለው። ግን ማለት ነው እኛ ኢትዮጵያ ያሉት ናቸው የሚበልጡት። ማርያምን ነው የምላቸው። እኔ በእኔ በኩል በሌላው አላውቅም። እኔ ግን በእኔ በኩል ሰራለው፣ ጥራለው። ምንም ምንም አዲስ ነገር ያመጣሁት ነገር original ልብስ እንኳን ለብሼ አላውቅም። እዚህ አረብ ሀገር ከመጣሁ original ልብስ ለብሼ አላውቅም። ኢትዮጵያ ግን ማለት ነው ዘንጬ ባለኝ ባለኝ ዘንጬ፣ እኔ የደብረ ሲና ነኝ። ከደብረ ሲና አዲስ አበባ መጥቼ አዲስ አበባ 8 ዓመት ኖሬያለሁ ብቻዬን ማለት ነው። ብቻዬን የዛን ሰዓት በቃ ስራዬን እሰራለሁ፣ ከዛ መለሳለሁ፣ ለራሴ ጊዜ አለኝ። በቃ እንደዛ ነበር። የማታ ትምህርት እማራለሁ። እንደዛ ነበረ በቃ life ኤ እና እዛ ያለው በጣም ደስተኛ ነበርኩ። ግን ያው ስደት የመጣሁትም እንደዚሁ በቃ በገዛ እጄ ያልሆነ ህይወት ጀመርኩኝ። እሱ ሲበላሽ ለማምለጥ መጣሁ። ስመጣ ደግሞ ወይ የገጠመኝ እንደዚህ ነው። በቃ ወይ ለውጥ የለ ወይ ምን የለ። እሰራለሁ እኮ በደንብ ነው የምሰራው። እንደዚህ እንደ ማንኛውም ሰው ጊዜን አላባክንም፣ ግን ለውጥ የለም። ለምን ለውጥ እንደማይመጣ አላውቅም። በቃ የስደት ገንዘብ ምንም እድሜያቸውን ነው እንጂ ጨርሶት ለውጥ የለም። ስለዚህ ብሩኬ አገርህ ላይ ሆነህ ተደስተህ ከምትወዳት ልጅ ጋር እንደዚህ በሩቅ እንኳን ስታያት በቃ እንደ ፍዝዝ የምታረግህን ርቃት እንዴት አስችሎ ትኖራለህ? እንዴት ችለህ? ስለዚህ እነዚህ የጎተጎቱ የወተወቱ ምናልባት ዘመዶችም ሊሆኑ ይችላሉ፣ ጓደኞችም ሊሆኑ ይችላሉ። ያ ማረጋገጫው የለኝም። እዚህም መተህ ተሳቀህ audience ኡም እንደዚህ በጣም ልባቸው ስላዘነ በእርግጠኝነት እዚህ መተህ ሰላም አይሰጡህም። የሆነ ቦታ ሲያዩህ ያው እንደተለመደው ሲቦጭቁ ነው። መቦጨቅ ምንም አያደርጉኝም ልትል ትችላለህ። ግን ደግሞ አንተ ተሳቀህ እስከ መቼ ከሰው ጋር መገናኘት ኖሮብህ ሳትገናኝ እንዲሆናለሁ ብለህ ተሳቀህ ለምን ስል ለምን ብለህ ከቻልክ ለምን ንግድ ምናምን መተህ ያሉትን ነገሮች እቃዎች ይዘህ ትሄዳለህ። ካልቻልክ ደግሞ በቃ እሷንም የእሷንም ነገር አስተካክለህ ወይ አብራችሁ መምጣት ነው እንጂ እኔ እንጃ ሀይሜን ትተህ መተህ እዚህ አንተም ሰላም አይኖርህም፣ እሷም ሰላም አይኖራትም። ሁለት ያጣ እንዳትሆን ብሩኬ፣ በጣም እፈራልሃለሁ። እባክህን ታገስ። ሁል ጊዜ በውሳኔህ እንዳትጸጸት። ይሄ ቪዲዮ ይደርሳል ብዬ አስባለሁ። በምትወስናቸው ውሳኔ ብዙ ጊዜ ትጸጸታለህ። አሁንም ተጸጽተህ ማየት አልፈልግም። ዝቅ ዝቅ ብለህ እንዳይህ አልፈልግም። እኔ በበኩሌ እባክህን ብሩኬ፣ እኛ እህቶችህን የስደት እህቶችን እኛ የደረሰብንን ስንመክርህ ለእኔ ብለህ ስማ። ቢጠቅምህም ባይጠቅምህም ያለንን ተሞክሮ ነግረንሃል። ስለዚህ ከሀይሚ ጋር ሆነህ ሁሉም ነገር ይቀየራል። እግዚአብሔር በረከት ካዘዘበት ይቀየራል። የማይቀየር ነገር የለም። የዚህ ሁሉ ሰው እንባ አሁን እንዲህ አፍስሰው ብትመጣ አይታወቅም። ለአንተም ወይ መልካም ይሆናል ወይ መልካም አይሆንም። ብዙዎቻችሁ የምታወሪው ነገር እወቂ ትሉኛላችሁ። እኔ በሁለቱ መካከል ማወራት ነገር ሁላ እያንዳንዷ ነገር ትክክል ናት፣ እያንዳንዷ። እናንተ ግን ዝም ብላችሁ ታሽቃብጣላችሁ እንጂ አንዳንዶቻችሁ comment ላይ እኔ ያልኩት ነገር በቃ ከመጀመሪያውም ብሩክ ለሀይሚ እንዲህ ዝቅ ብትል ይሄ ሁሉ ነገር አይፈጠርም፣ ይሄ ሁሉ ነገር አይፈጠርም። ያው ብዙ ጊዜ ይናገራል ብሩኬ፣ ሀይሚ የሆነ ነገር ስትል በቃ የሆነ ድርቅ የማለት ባህሪ ያላት፣ እሱ ደግሞ መከራከር አይፈልግም። ይሄ ነገር ምርር አድርጎት ነበር በሰዓቱ። እሷ እንደዚህ አይነት prank ስትጀምር ይሄን ውሳኔ እንዲወስን አደረገችው። ገባችሁ? አንዳንዴ በራሳችሁ ስህተት ውስጥ የማትፈልጉትን ነገር እንድትሆኑ ትሆናላችሁ። በዚህ ቪዲዮ ግን በጣም የብዙ ሰው ህይወት ያስተምራል ብዬ ነው የማስበው። ሀይሚና ብሩኬም ብቻ አይደለም፣ ሀይሚና ብሩኬም ተምረውበታል። ብሩኬም የሆነ ነገር ለመወሰን ሲል እረፍት ማድረግ እንዳለበት ትዕግስት፣ ሀይሚም ደግሞ እንደዚህ አይነት ነገር ከእንደዚህ አይነት ነገሮቿ ተቆጥባ ሌላ ሀይሚ እንደምትሆንልን አሁን ባለሙሉ ተስፋ ነኝ። በጣም በጣም ከምነግራችሁ በላይ በጣም ከመጠን በላይ የሆነውን ፍቅሯን እያወጣች ነው ለብሩኬ። በጣም ያልጠበቅነውን ፍቅር ማለት ይሄ ነው። በቃ ከዚህ ውጭ ሌላ ምንም አዲስ ነገር የለውም። በቃ በሄደበት መሄድ። ወይኔ እኔ ደረሰብኝና ያደረገችው እግዚአብሔርን እኔ ትምህርት ቤት ጥሎኝ ሲሄድ ማለት ነው፣ ትምህርት ቤት ሲሄድ፣ ኮሌጅ ማለት ነው፣ ሲሄድ ትምህርት ቤቱ በር ላይ ነበር የምጠብቀው ማለት ነው። ሄጄ ከስራ እንደወጣሁ ሄጄ በር ላይ ነበር የምቆመው ማለት ነው። እና ትዝ አለኝ እሱ ዛሬ፣ የምሬን ነው የምላችሁ እግዚአብሔርን። ከዛ ማለት ነው ከሩቅ ካየኝ ተጣልተን ስለነበረ ይደበቅብኝ ነበረ እስከምንታረቅ ድረስ ማለት ነው። እና ያ ነገር ትዝ አለኝ ዛሬ እና ያንን ነገር ነው ያደረገችው እሷም ማለት ነው። ሮጣ ሄዳ በቃ ቡታጅራ ነኝ ስትለኝ እንዴት እንደደነገጥኩ እምባዬ ነው የመጣው። የምሬ ነው። እና በዚህ አጋጣሚ በጣም ደስ ብሎኛል። እንግዲህ ብሩኬ ይቀርልናል ብለን ተስፋ እናድርግ እህቶቼ። ሌላው ቤኪያችንም እንግዲህ ከሳምሪዬ ጋር ብቅ ብቅ እያለ ነው። የሳምሪዬ ቪዲዮ ጀምሬ ሀይሚ ሲመጣብኝ ወደ እሷ ሄድኩኝ ቶሎ ብዬ ማለት ነው። እና የሳምሪ ደግሞ ምን እንደሆነ አልሰማሁትም፣ ችግር አለብኝ ምናምን በእነሱ ዙሪያ መሰለኝ ዞሮ እና እስኪ አልሰማሁትም የእሷ ነገር። እነሱም ደግሞ ምርጥ ተጣማሪ ሆነውልናል። እንግዲህ ፈጣሪ እነሱንም መልካም የስራ እድል ያድርግላችሁ። አመሰግናለሁ ውድ ቤተሰቦቼ፣ መልካም ምሽት ይሁንላችሁ። Bye bye።